ሰላም ጤና ይስጥልን። የተወደዳችሁ ውድ ቤተሰቦቻችን በያላችሁበት የዓለም ዳርቻ እንደምን ቆያችሁን? በአዲስ መረጃ ወደ እናንተ መጥተናል። ጉዳዩ በርካቶች እየተቀባበሉት ሀሳብንም እየተለዋወጡበት ነው። ገሚሱ በተለይ ደግሞ ጥቁሮች ቁጣቸውን እየገለጹ ነው። ከወዲያኛው ገጽ ያሉት የነጭ ቆዳ ባለቤቶች ደግሞ ጥቁሮች እንዴት ከነጮች ጋር ይወዳደራሉ ሲሉ ዛሬም የዘረኝነታቸውን ጥግ በትዊተሮቻቸው ላይ እየገለጹ ይገኛሉ። ታዲያ በዚሁ ጉዳይ ላይም የኢትዮጵያ ፕሬዝዳንት ሳህለ ወርቅ ዘውዴም ያልተጠበቀ ነገርን አድርገዋል። እንግዲህ ጉዳዩ የንግስት ኤልሳቤት ሁለተኛ የቀብር ስነስርዓትን የተመለከተ ነው። ሀሳብ አስተያየታችሁን እየሰጣችሁን ከመረጃችን ጋር አብራችሁን ቆዩ። ይህንን ጉዳይ በጣም በርካታ ማለት ነው የዓለም ታላላቅ ሚዲያዎችም እየተቀባበሉት ነው የሚገኙት። የትዊተር ተጠቃሚዎችም በንግስት ኤልሳቤጥ የቀብር ስነስርዓት ወቅት ሌሎች ፕሬዝዳንቶች በ convoy ሲንቀሳቀሱ የአፍሪካ መሪዎች እንደ ትምህርት ቤት ልጆች በአውቶቡሶች ውስጥ የታሸጉበትን መንገድ ያወግዛሉ። ይሄም እንግዲህ የአፍሪካ leader ኦች ናቸው ይሄ እንዲደረግ የተደረገባቸው ማለት ነው። የዩናይትድ ስቴትስ ኦፍ አሜሪካ ፕሬዝዳንት ጆ ባይደን convoy ኣቸውን እንዲጠቀሙ ሲፈቀድላቸው የአፍሪካ መሪዎች እንደ ትምህርት ቤት ልጆች በአውቶቡስ ታጭቀው ታይተዋል። የብሪታንያ ንጉሰ ነገስት ንግስት ኤልሳቤጥ ሁለተኛ የቀብር ስነ ስርዓት ላይ የተገኙት የአፍሪካ መሪዎች ሰኞ ዕለት የተስተናገዱበት መንገድ አንዳንድ አፍሪካውያን በትዊተር ላይ በጣም ቁጣቸውን ገልጸዋል። የዩናይትድ ስቴትስ ኦፍ አሜሪካ ፕሬዝዳንት ጆ ባይደን convoy ኣቸውን እንዲያመጡ ሲፈቀድላቸው የአፍሪካ መሪዎች እንደ ትምህርት ቤት ልጆች በአውቶቡስ ታጭቀው ታይተዋል። ምላሽ ሲሰጥም የትዊተር ተጠቃሚ ካናሪ ሙጉሜ በንግስቲቱ የቀብር ስነ ስርዓት ላይ የሚሳተፉ የአፍሪካ ፕሬዝዳንቶች ልክ እንደ ሁለተኛ ደረጃ ትምህርት ቤት ተማሪዎች ከትውልድ ከተማዬ ሞባራራ ወደ ዲዲ ዓለም ወይም የመዝናኛ ፓርክ ካንሳንጋ ለመጓዝ በአውቶቡስ እየተሳፈሩ ነው። ለመሄድ እንኳን ለምን ተቸገሩ? የእነሱ መሄድም መቅረትም በሁለቱም በኩል ትኩረት እንደማይሰጠው ግልጽ ነው። ምክንያቱም ጥቁሮች ናቸው። ኒዮ ቅኝ ግዛት እውነት ነው። በአብዛኛው የአፍሪካ ርዕሰ መስተዳደሮች በተቀጠሩ አውቶቡሶች ሲሳፈሩ የሚያሳይ ምስል በመዘዋወሩ እጅግ አዝኛለሁ። ዩኒፎርም እንኳን አልለበሱም። ምንኛ አሳፋሪ ነው ሲል ሌላ ተጠቃሚ ካሳሮ አቺዮ PhD ተናግሯል። ሁዳ ዲሂያ የአፍሪካ መሪዎች የበታችነትን አድርጎ የሚያሳይበትን ሁኔታ እንደሆነ ደግሞ ገልጻለች። ለምንድን ነው እንደዚህ አይነት ውርደት እንኳን የአፍሪካ መሪዎች የሚቀበሉት? ለምንድን ነው እንደ ህፃናት ዩኒፎርም እንደለበሱ ህፃናት በባስ ውስጥ ሲጠቀጥቋቸው እሺ ያሉት? ሲጀመርስ ለምን ወደዛ ቀብር ሄዱ? የእነሱን መምጣትና መሄድ ማንም ከቁጥር የሚከተው የለም ስትል እንግዲህ ምሬቷን ገልጻለች። ከአውሮፓ መሪዎች ጋር ተመሳሳይነት የሌላቸው እንደሚመስሉ ግልጽ ነው። ለዚህም ነው እዚያ መሄድ ያልነበረባቸው። ምክንያቱም ወደዚያ ሄደው ቅኝ ገዣቸው ስለሞተች ለማልቀስ ነው ወይ ወደዛ የሄዱት? ሌላው ተጠቃሚ ደግሞ ዘ ካቶሊክ ጀንትል አክለውም ይሄ ያለው የሞተር አሽከርካሪዎችን መጨናነቅ ለማስወገድ ነው ሲሉ በ2005 ጳጳስ ጆን ፓውል ሁለተኛ በሮም የተቀበሩት ከ100 የሚበልጡ ፕሬዝዳንቶች ተገኝተዋል እና እያንዳንዳቸው ከሞተር ጓዳቸው ጋር ነው የመጡት። ይሄ ማለት እንግዲህ ከጠባቂያቸው ጋር ማለት ከንግስቲቱ ያልተናነሰ ቀብር የተካሄደበት የጳጳሱ ሞት እንደዚህ መገለል ጥቁሮች ላይ አልደረሰም የሚል መረጃ ነው ማለት ነው ያለው። TVC News ደግሞ ውድ ቤተሰቦቻችን በአውቶቡስ ውስጥ የአፍሪካ መሪዎች ወደ ንግስት ኤልሳቤት የቀብር ስነስርዓት ሲጓዙ የተደበላለቁ ስሜቶች ታይተውባቸዋል ሲል ዜና አድርጎታል ማለት ነው። የማህበራዊ ሚዲያ ተጠቃሚዎች የአፍሪካ መሪዎች ሰኞ በዌስተር ሚኒስተር አቢ የንግስት ኤልሳቤጥ ሁለተኛ የቀብር ስነስርዓት ላይ በሚያደርጉት የመጓጓዣ ዘዴ ላይ የተለያዩ ስሜቶች እየተንጸባረቁና እየተገለጹ ነው ሲል በፊት ገጹ ላይ አስነብቧል። ለአሜሪካው ፕሬዝዳንት ጆ ባይደን የሞተር ጓዛቸውን እንዲጠቀሙ ከተሰጣቸው ልዩ መብቶች በስተጀርባ ያለው ምክንያትም ጠይቀው ነበረ። ሌሎችም መሪዎች ደግሞ የአፍሪካ መሪዎች ብቻ ሳይሆኑ ሌሎቹም በአውቶቡስ መምጣት ነበረባቸው ሲሉ እንግዲህ እነዚህ ዜናዎች እያስነበቡ ነው። የአፍሪካ መሪዎች በንግስት ኤልሳቤት የቀብር ስነ ስርዓት ላይ በአውቶቡስ ውስጥ ታጭቀው መታየታቸው ይሄ አፍሪካን እንደ ስድብና እንደ ንቀት ይቆጠራል ለአፍሪካውያን ሲሉ ተናግረዋል። በተመሳሳይ ደግሞ ካሳራ አቺዮ በትዊተር ገጻቸው ለመሄድ ለምን ተቸገሩ? በቀብሩ ላይ ለምን ተገኙ? የእነሱ መቅረትም መሄድም በማንም በኩል ዋጋ ሊሰጠው የሚችል ነገር አይደለም። ለቅኝ ገዢዎቻቸው ማልቀስ አይገባም ሲሉ እሳቸውም ድርጊቱ በጣም አሳፋሪ እንደሆነ በትዊተር ገጻቸው ላይ ገልጸዋል። ቶኒ ሩፋጃ የሚባል ሰው ደግሞ ነገሩን በተለየ መንገድ አስቀምጡት ይላል። ሁኔታውን በተለየ መልኩ ማየት አለባችሁ። ለምን ከትራፊክ እና ከደህንነት አስተዳደር ይልቅ በቅኝ ግዛት አስቡ። 300 መሪዎች የአውሮፓና ሌሎች የምስራቅ እስያ መሪዎች ወደ እነዚያ አሰልጣኞች ዘልቀው ገቡ እና ምንም አይነት ስህተት አይታየኝም። የሚመቻችሁን የሁለትዮሽ ንግግሮችና የምታውቋቸውንም ነገሩን በተለየ መንገድ አስቀምጡት ሲል አንድ የነጭ ቆዳ ባለቤት የሆነው ደግሞ ቶኒ ሩፋጃ ሁኔታውን በተለየ መልኩ አስቀምጦታል። ለምን ከትራፊክና ከደህንነት አስተዳደር አንጻር አታዩትም ሲል ትችቱን አቅርቧል። እና ሌላው ደግሞ ኢማኑኤል ሉምባ በንጽጽር ሲያሳየው ማለት ነው። ይሄ ደግሞ እንግዲህ ጥቁር አፍሪካዊ ነው። የአሜሪካው ፕሬዚዳንት ጆ ባይደን በሞተር ጭነዋቸው እና የአፍሪካ መሪዎች በአውቶቡስ ውስጥ ሲመጡ የሚያሳይ ቪዲዮ ደርሶናል። መሪዎቻችን ወደ እንግሊዝ ሄደው እኛን በሚይዙበት መንገድ እየተስተናገዱ ነው ሲል እሱ ደግሞ እንግዲህ ስላቅን አስቀምጧል ማለት ነው የትዊተር ገጹ ላይ። ያ ማለት የአፍሪካ መሪዎች ለራሳቸው ለዜጎቻቸው የሚያሳዩትን ንቀትና የሚያሳዩትን ጭቆና እዚህ ላይ በግልጽ አስቀምጦታል። ሌላው ውድ ቤተሰቦቻችን የአፍሪካ ኒውስም በፊት ገጹ ላይ ይህንኑ ጉዳይ ዘግቦታል። የኬንያው ፕሬዚዳንት ዊሊያም ሩቶ እና የታንዛኒያው ፕሬዚዳንት ሳሚያ ሱሉሁ ጨምሮ የአፍሪካ መሪዎች ወደ ለንደን ዌስት ሚኒስተር አብይ ወደሚገኘው የንግስት ኤልሳቤጥ ቀብር ቦታ ሲወሰዱ የሚያሳዩ በርካታ ፎቶዎች በማህበራዊ ድረገጾች ላይ ወጥተዋል። ሁሉም የውጭ ሀገር ሹማምንቶች በአውቶቡሶች ሲጓዙ የዩኤስ ፕሬዚዳንት ጆ ባይደን እና ባለቤታቸው ጂል ሰኞ September 19 ወደ ንግስት ኤልሳቤጥ የቀብር ስነስርዓት እንዲሄዱ ተፈቅዶላቸዋል። አውሬው በተባለው የታጠቁ ፕሬዝዳንታዊ ሊሞዚን ውስጥ የቀብር ስነስርዓቱ #የቀብር ስነስርዓት በሚለው በማህበራዊ ሚዲያ መድረኮች ላይ አዝማሚያዎችን እየመራ በመሆኑ ብዙ የማህበራዊ ሚዲያ ተጠቃሚዎች የቀብር ስነስርዓቱን ከቀናት ቀደም ብሎ በታወጀው በዚህ ዝግጅት ላይ ደስተኛ የሆኑ አይመስሉም። በዚሁ በአፍሪካ ኒውስ በዜናው ስር ማለት ነው አስተያየቶች ተሰጥተዋል። ይህ ስለ ዩናይትድ ኪንግደም አይደለም። ዩኤስ ፕሬዚዳንታቸውን በአውቶቡስ እንዲሳፈሩ አትፈቅድም፣ ኢንተርፖልም አይፈቅድም፣ ኤፍቢአይም አይፈቅድም፣ ዝም ተብሎ አይፈቀድም ሲሉ አስተያየታቸውን ሰጥተዋል። ሌላው ደግሞ አስተያየት ሰጪ የዩኤስ ፕሬዚዳንት ተራ ፕሬዚዳንት አይደለም፣ እሱ በዓለም ላይ እጅግ ሀያል የሆነች ሀገር ፕሬዚዳንት ነው፣ የእሱ ደህንነት ከሌሎቹ ደህንነት እጅግ ከፍ ያለ ነው ሲል ሀሳቡን ሰጥቷል። እና ሌላው ሀሳብ ሰጪ ደግሞ አፍሪካውያን ለምንድን ነው ንጽጽር የምትወዱት? አዎ ባይደን ከእያንዳንዱ የአፍሪካ ፕሬዚዳንት ይበልጣል፣ ይህንን ደግሞ ማወቅ አለባችሁ ሲል በትዊተር ገጹ ላይ አጋርቷል። እንደገናም ደግሞ አፍሪካ ኒውስ ውስጥም እንደዚህ አይነት መረጃዎች እና እንደዚህ አይነት አስተያየቶች አሉ። የእንግሊዝ ኤክስፕረስ የዜና ፖርታል እንደዘገበው ዋይት ሀውስ ለደህንነት ሲባል በስድስት መኪና ሞተር ጓድ በኩል እንዲጓዝ ዋይት ሀውስ ነው የጠየቀው ማለት ነው ለፕሬዚዳንቱ። ጥያቄያቸው በዩናይትድ ኪንግደም ባለስልጣናት ተቀባይነትን አግኝቶ ነው ያ የተደረገው የሚል መረጃ አለና እንግዲህ ህትመቱ በመቀጠል የተቀሩት እንግዶች የትራፊክ መጨናነቅን ለማቃለል በአውቶቡሶች እንደተጓዙ ነው እያስተባበለው ማለት ነው። ነገር ግን እንደ ሪፖርቶቹ ከሆነ ከ VIP አውቶቡስ ጉዞ የተገለለው ባይደን ብቻ አልነበረም፣ ሌሎችም ከአውሮፓ ሀገሮች የመጡ የንጉሳዊ ቤተሰቦች ይገኙበታል ሲሉ እንግዲህ ጉዳዩን አስተባብለዋል። እንዲሁም በዝርዝሩ ውስጥም እንደ ፈረንሳይ ኢማኑኤል ማክሮን፣ የጃፓኑ ንጉሰ ነገስት ናሩሂቶ እና የካናዳው ጀስቲን ትሩዶ እና ሌሎችም የ G7 ሀገራት መሪዎች ነበሩ። ይህ ለደህንነት ምክንያት ጭምር ነው ሲሉ እንግዲህ መልስ ሰጥተዋል። ይህንንም ተከትሎ እንግዲህ ፕሬዚዳንት ሳህለ ወርቅ ዘውዴ በንግስት ኤልሳቤጥ ቀብር ላይ ለመታደም ሄደው ነበረ። ፕሬዚዳንት ሳህለ ወርቅ ዘውዴ በንግስቲቷ ህልፈትም በኢትዮጵያ ሕዝብ ስም ሀዘናቸውን ገልጸዋል እና ሄትሮ አውሮፕላን ማረፊያም ሲደርሱ የቤኪንግሃም ቤተመንግስት ተወካዮችና የኢትዮጵያ ኤምባሲ የስራ ኃላፊዎች አቀባበል አድርገውላቸዋል። ለኢትዮጵያ ፕሬዚዳንት ለሳህለ ወርቅ ዘውዴ ማለት ነው። ለንግስቲቱ በተዘጋጀ የሀዘን መግለጫ መዝገብ ላይም ሀዘናቸውን መግለጻቸው የውጭ ጉዳይ ሚኒስትር አስታውቋል። ንጉስ ቻርልስ ሶስተኛ በቤኪንግሃም ቤተመንግስት ባዘጋጁት የእራት ግብዣ ላይም ፕሬዚዳንቷ ተገኝተዋል። ብሪታንያ እንግዲህ ላለፉት 70 ዓመታት በንግስትነት ያገለገሉ ንግስት ኤልሳቤጥ ዳግማዊ በተወለዱ በ96 ዓመታቸው ነው በህመም ህይወታቸው ያለፈው። የንግስት ኤልሳቤጥ የቀብር ስነስርዓት እንግዲህ ተፈጽሟል። ታዲያ ውድ ቤተሰቦቻችን የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዚዳንት ክብርት ሳህለ ወርቅ ዘውዴ በቀብሩ ላይ በተገኙበት ጊዜ ልክ አሁን ከላይ እንዳስደመጥናችሁ ማለት ነው እሳቸውም በአውቶቡስ ታጭቀው እንዲሄዱ ነበረ የቀረበላቸው።
ጥሪው ማለት ነው ወደ ቀብሩ ቦታ ለመሄድ። ነገር ግን እሳቸው አሻፈረኝ፣ በዛ ባስ አልሄድም በሚል በእንግሊዝ ንግስት የቀብር ስነስርዓት ላይ የአፍሪካ መሪዎች ብቻ ተመርጠው በሄዱበት አውቶቡስ አልገባም በማለት የሀገር የኢትዮጵያ ኤምባሲ ባዘጋጀልኝ መኪናዬ ብቻ ነው የምሄደው በማለት አውቶቡስ ውስጥ ሳይገቡ በሀገራቸው የኤምባሲ መኪና በመሄድ እንግዲህ ሀገራቸው ኢትዮጵያንና እኛንም እሳቸውንም ራሳቸውን ኢትዮጵያንም ስላከበሩ እናከብራቸዋለን። እንግዲህ ይሄ የኛ ሀሳብ ነው። ምክንያቱም እሳቸው በራሳቸው መንገድ በራሳቸው በተዘጋጀላቸው መኪና እንዲሄዱ ተደርጓል እና ይሄም እንግዲህ ኢትዮጵያ ውስጥ መነጋገሪያ ሆኗል። በርካቶችም በዚህ ነገር ላይ አስተያየት እየተሰጠበት ነው ያለው ማለት ነው። እንግዲህ ከአስተያየቶቹም ስናካፍላችሁ እነዛኞቹ ናቸው እንጂ ተንገብግበው የገቡት ብረት ይዘው ሁላ ሳይሆን አይቀርም የሄዱት። እኔን ያሳዘነኝ የኬንያው ፕሬዚዳንት ዊሊያም ሩቶ በተመረጠ በሶስተኛው ቀን በባስ ንካው ሲሉት እሱም አላሳፈራቸውም የሚል አስተያየቶች እየተንሸራሸሩ ነው። እንደ ዱር አውሬ እየተበላላን ቢንቁን ምን ይፈረድባቸዋል? አንድ ሆነን እስካልቆምንና ሀገራችንን በከፍተኛ ደረጃ ካላለማን የእነሱ ተዋራጅ ሆነን መዝለቃችን አይቀሬ ነው። አንድ እንሁን የሚል ሀሳብም እየተንሸራሸረ ነው። የኢትዮጵያ ልጆች ናቸው እንግዲህ ይህንን የሚሉት ማለት ነው። ሌላው አስተያየት እንግዲህ ኢትዮጵያ ይህንን ወኔና ሞራል፣ አሸናፊነት፣ አልደፈርም ባይነት የኢትዮጵያ ትክክለኛ ማንነት ላሳየሽን የኢትዮጵያ ምልክት ክብርት ፕሬዚዳንት ሳህለወርቅ ዘውዴ ባንቺ ኮርተንብሻል። ፎቶሽንም ከዓለም መሪዎች በፊት በተከበረ ቦታ ላይ ሆነሽ አይተነዋል። በዚያ ፎቶ ውስጥ ኢትዮጵያን በትክክለኛው ስፍራ በደማቅ ወርቅ ውስጥ ቆማ በሚስጥር ተመልክቻለሁ። ኩራት ተሰማኝ፣ አሸናፊነት ተናነቀኝ፣ ሞራሌ ከኔነት ቀድሞ ፈነደቀ። ብርሃኗ መላ ሰውነቴን አደመቀችው። ኢትዮጵያ ሁሌም በልጆቿ ተከብራ ለዘላለም ትኖራለች ይላል። እንግዲህ በርካታ ሀሳብና አስተያየቶች በዚህ ጉዳይ ላይ እየተንሸራሸሩ ነው ያሉት። የዓለም ሚዲያዎችም ይህንን ነገር እየተቀባበሉት ነው ያለው። እንግዲህ ውድ ቤተሰቦቻችን ያም ሆነ ይህ ንግስቲቱ አልፋለች፣ ተቀብራለች። ነገር ግን አሁንም የገዘፈው ለጥቁሮች ያላቸው ጥላቻ እንደቀጠለ የሚሆን የሚያሳይ ነገር ነው ይሄ ነገር ማለት ነው። የትዊተር እና የሌሎች ማህበራዊ ሚዲያዎች በንግስቲቱ ቀብር ላይ የተከናወነው ነገር አሁንም እንግዲህ ቡጢ እያማዘዘ ነው ያለው ማለት ነው። ለማንኛውም መረጃውን አድርሰናችኋል። እናንተም ያላችሁን ሀሳብ አስተያየት አጋሩን። በቸር ቆዩን።